ይዤላችሁ የመጣሁት ምስር በአትክልት እንዴት አድርገን እናዘጋጃለን ቤታችን ውስጥ በቀላሉ ነው። የዚህ ጋር ምስር አዘጋጅቻለሁኝ። እዚህ ጋር ደግሞ አታክልት አዘጋጅቻለሁ ማለት ነው። ይሄ ቅጠል ያው ብዙ ጊዜ የሚታወቀው ለሰላጣ ነው የምንጠቀመው፣ ግን ያው ከምስር ወጥ ጋርም ይሰራል ማለት ነው። በጣም ቆንጆ ነው። እዚህ ጋር ይህንን ከትፌ አዘጋጅቻለሁኝ። ሌላው እዚህ ጋር ሽንኩርት የሚበቃኝን ያህል አዘጋጅቻለሁ ማለት ነው። ብረት ድስት ላይ ያው ዘይት ጨምሬ እያቁላላሁት ነው ማለት ነው። የሚበቃን ያህል መጨመር እንችላለን። እዚህ ጋር ደግሞ የጣሳ ቲማቲም ነው፣ የታሸገ ቲማቲም ነው። ያው እኔ ፈጭቼ የጁስ መፍጫ ውስጥ ከትቼዋለሁኝ። አሁን እፈጨዋለሁኝ ማለት ነው። እንደምታዩት መልካም እንደዚህ እየደረሰ ነው። አሁን እኔ እዚህ ጋር ቅመማ ቅመሞችን እንዳለ ጨምሬያለሁኝ። ያው ያላሳየኋችሁ ይቅርታ፣ ትንሽ busy ስለሆንኩ ነው። እንደዚህ እያቁላላሁት ነው ማለት ነው። ቲማቲሙንም የሚበቃኝን ያህል ፈጭቼ ጨምሬያለሁኝ ማለት ነው። እናንተም ያው እንደዚህ መጠቀም ትችላላችሁ። አሁን ሌላው ምንድነው የማደርገው? የከተፍኩትን ቅጠል እዚህ ጋር ጨምርና አብሬ አቁላለዋለሁ ማለት ነው። ምክንያቱም በመጀመሪያ የምጨምረው የከተፍኩትን ያዘጋጀሁትን ቅጠል ነው። ምስሩን በመጀመሪያ ከጨመርኩት ያኛው ቅጠሉ የመያዝ ባህሪ አለው ማለት ነው። እና በመጀመሪያ ያንን ቅጠሉን በደንብ ማቁላላት አለብን ማለት ነው። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ፈጣሪ ያድልልን። እግዚአብሔር አምላክ በእውነት ሰላምን ያምጣልን። በጣም ከባድ ነው። መልካም እንደዚህ ያቁላላሁት ላይ ምን አደርጋለሁኝ? አሁን የከተፍኩትን እጨምራለሁ ማለት ነው። ይሄንን መልካም እንደዚህ ጨምሬዋለሁ ማለት ነው። ምን አደርጋለሁ? አብሬ አሸዋለሁ ማለት ነው። ታያችኋል ብዬ ተስፋ አደርጋለሁኝ። በጣም ቆንጆ ነው። በቤታችሁ ሰርታችሁ ሞክሩት ለማለት እወዳለሁኝ። ያው ተኛ አገር ምስር ለየት ያለ ነው። ይሄ የኛ ወጥ አይደለም በነገራችን ላይ ማለት ነው። አረቦች እንደዚህ ሰርተው የሚመገቡት የራሳቸው ነው ማለት ነው እላችኋለሁኝ። ያው ምንም ልዩነት የለውም። ልዩነቱ ምንድነው? ይሄ ቅጠሉ ስለሚገባበት ነው። እኛ ያው ሌላ ቅጠል አንጨምርም። መልካም ይኸው እንደዚህ እያበሰልኩት ነው። በጣም ቆንጆ ነው። በነገራችን ላይ ጣዕሙ ራሱ በጣም ቆንጆ ነው። ሰርታችሁ ቤታችሁ ሞክሩት ለማለት እወዳለሁኝ። ሌላው በዛ አጋጣሚ የማስተላልፈው ነገር ምንድን ነው? ኢትዮጵያ ላይ እየሆነ ያለው ነገር በጣም ሲበዛ በጣም ከባድ ነው። መስጂድ ማፍረስ እንዲሁም የተለያዩ ነገሮች እየተደረገ ነው እና ያንን ነገር እውነት ማድረግ ለምን እንዳስፈለገ ራሱ አላቅም፣ የእውነት ማለት ነው። ምክንያቱም ቤተ እምነቶች ምን አደረጉን? ምን አደረጉን? ለምን እናፈርሳለን? ለምን እናቃጥላለን? እና እኛ ተከባብረን ነበር እኔ እስከማውቀው ድረስ የኖር ነው። እና ምን አለበት እንደው ለዚህ ለአጭር ጊዜ ተከባብረን በሰላም በፍቅር ብንኖር። ፍትህ ለሙስሊም እህት ወንድሞቼ እላለሁኝ። እና ፍትህ እላለሁኝ። እውነት ቤተ ክርስቲያን ምን አደረገን? መስጊድ ምን አደረገን? እውነት ቅዱሳን ቃላቶች ቁርአን ምን አደረገን? መጽሐፍ ቅዱስ ለምን እንደዚህ እናደርጋለን? እውነት እና እኔ እንጃ በጣም ከባድ ነው የእውነት በጣም ነው የሚያመው ማለት ነው። ኢትዮጵያ ላይ ሰላምን ያምጣልን፣ በቃችሁ ይበለን። እንጃ መቼ ነው በቃ እኔ ሰላም የሚለው ቃል ራሱ የእውነት በጣም ነው የናፈቀኝ ማለት ነው። እስከ መቼ ነው እርስ በራሳችን የምንጋደለው? እስከ መቼ ነው እርስ በራሳችን የምንባለው? እና እኔ ሰላምን ያምጣልን ፈጣሪ፣ የእውነት መፍትሄ ይስጠን እላለሁኝ። ያው ሁላችንም በየእምነታችን ጸሎትና ዱዓ ማድረግ ነው። ምክንያቱም ፈጣሪ የማይፈታው ነገር ምንም ነገር የለም። የመጣውን ነገር ፈጣሪ ያስታግስልን ለማለት እወዳለሁኝ። በኦርቶዶክስ እምነትም ያው የመጣው ነገር በጣም ከባድ ነው፣ ግን ፈጣሪ እሱ ያቅልልን ነው የምለው። ባለስልጣኖች ቆም ብላችሁ ብታስቡ መልካም ነበረ። ምክንያቱም ኃላፊ ነው ብዬ ነው የማምነው። ትናንትና እንዳለፈ ዛሬም ያልፋል፣ ጊዜ ቁሞ አይቀርም እና ያው ፈጣሪ ሰላምን ያምጣልን እላለሁኝ። እህት ወንድሞቼ፣ አብዝተን ወደ ፈጣሪያችን እንጩህ። ፈጣሪ መፍትሄ ያምጣልን፣ ሰላምን ያምጣልን። በስደትም ኢትዮጵያውያኖች ሞቱ ነው፣ በኢትዮጵያ ሞቱ ነው። በቃ ሞት የማይሰማበት ቀን ዛሬ የኢትዮጵያ ሳይሞት ዋለ የሚባልበት ቀን ነው። እኔ እውነት ለመናገር የናፈቀኝ ማለት ነው። እና ንጹሐኖች ስንት ሲሞቱ ነው ባለስልጣኖች በቃ ነው የምትሉት? እግዚአብሔር ማስተዋልን ያድላችሁ እውነት። መልካም እንደዚህ እየበሰለ ነው እንደምታዩት። እንደነገርኳችሁ መጀመሪያ የማበስለው የከተፍኩትን ቅጠል ነው ማለት ነው። እንግዲህ ያው ቅጠል የምለው ስሙ ስለማላውቀው ነው፣ እዛ ነው። እንደዚህ ካበሰልኩኝ በኋላ ምስሩን እጨምራለሁ ማለት ነው። ይኸው እንደዚህ እያንተከተኩት ነው። አሁን ምንድነው የማደርገው? ያዘጋጀሁትን ምስር እጨምራለሁ ማለት ነው። አብሮ አሸዋለሁ። መልካም፣ አሁን ምስሩን እጨምራለሁ። አብሬ ነው የማቁላለው ማለት ነው። በጣም ቆንጆ ነው። በነገራችን ላይ ለስላሳ ነው። እንደዚህ የሆድ ድርቀት ምናምን የሚያስቸግራችሁ ልጆች ትጠቀሙት መልካም ነው እላለሁ። መልካም እንደዚህ አቁላልቸዋለሁ ማለት ነው። እኔ ውሃ ያው አልጨመርኩም፣ ውሃ ሳልጨምር ነው አብሬ ያቁላላሁት ማለት ነው። ምክንያቱም ቅድም እንደነገርኳችሁ መደጋገም እንዳይሆንብኝ መጀመሪያ ያልጨመርኩት ምስሩን ስለሚይዝ ነው። ማለት እኛ አሁን ኢትዮጵያ ላይ ስናቁላል ስንሰራ ምስር መጀመሪያ ምንድነው መጀመሪያ የምንጨምረው ምስሩን ነው አይደል? ይሄ ግን ሲሰራ መጀመሪያ ቅጠሉን ነው የምንጨምረው ማለት ነው። ምክንያቱም ምስሩን አቁላልተን ቅጠሉን የምንጨምር ከሆነ ይይዛል፣ የሚይዝ የመያዝ ጠባይ ያለው ማለት ነው። ለዛ ነው ማለት ነው በኋላ ላይ ምስሩን የጨመርኩት ማለት ነው። እና ይሄን ይመስላል ዛሬ ያዘጋጀሁት። እዛ አሁን የሚበቃኝን ያህል ውሃ እጨምራለሁ ማለት ነው። እኔ ብዙም አልጨምርም፣ ትንሽ ነው የምጨምረው። መልካም፣ የሚበቃኝን ያህል ውሃ እጨምራለሁ ማለት ነው። አሁን በደንብ ያው መብሰል ስላለበት አበስለዋለሁ ማለት ነው።
አድርጌ ጋዙን እቀንስለታለሁ። ይበስላል ማለት ነው። ይህን ይመስላል። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ለምታበረታቱኝ አመሰግናለሁ።